አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ እና የተከበራችሁ የዳንያ ቲዩብ ቤተሰቦች፣ እኛ ዳንያ ቲዩቦች ነን። እኛ ዳንያ ቲዩቦችን መርጣችሁ ስለተቀላቀላችሁ እናመሰግናለን። ሀሳብ አስተያየት ካላችሁ አቅርቡልን። እንዲሁም ደግሞ like፣ subscribe፣ share ማድረጉን እንዳትረሱ። ቆይታችሁን ከኛ ጋር ስላደረጋችሁ ምስጋናችን ከልብ ነው።
የዚህ ድራማ የክብር ስፖንሰር አፊያ Solution Center ሲሆን ማስታወቂያውን ተከታትለን እንመለስ።
አፊያ ባህላዊና መንፈሳዊ ሕክምና በከፍተኛ ላቦራቶሪ በመታገዝ ለተለያዩ ህመሞች በአላህ ፍቃድ መድኃኒቶች አዘጋጅቷል። ለነርቭ፣ ለስኳር፣ ለኩላሊትና ለልብ ህመም በቂ የህክምና አገልግሎትና በብቁ ባለሙያዎች የተዘጋጁ መድኃኒቶች እናቀርባለን። ለመንፈሳዊ በሽታዎች በሃይማኖታዊ እውቀትም ሆነ በባህላዊ ሕክምና ስመጥር በሆኑ ሐኪሞቻችን የጭንቀት፣ የሲህር፣ የአይንናስ፣ የጂንና ተያያዥ ለሆነ የመንፈስ መረበሽ ችግር በአላህ ፍቃድ የመድኃኒት አቅርቦትና የምክር አገልግሎት እንሰጣለን። ከሀገር ውጭ ያላችሁ ሸሪዓውን መሰረት ያደረገ ሕክምና ለማግኘት ዘውትር በስራ ሰዓት ይደውሉ።
ምሳ በቅቶሃል?
እኔ በቃኝ። ይልቅ አንቺ ለምን አትበይም? ብዙ እኮ አልበላሽም አንቺ።
እኔ በልቻለሁ፣ በቅቶኛል።
እስቲ ያው ምን ይባላል? ምን ሆና ሄደች ይባላል? ምን ይፈጠር ነው የምትለው?
ምን ትሆናለች? ከሀዲ ሴት ከሀዲ ናት ብዬ ስነግርህ አልሰማ አልከኝ አይደል? ጥጋቧ ነው ቤቷን ጥላ እንድትሄድ ያደረጋት። ሌላ ምን አለ?
እና አሁን እሺ ምን ተሻለ? እና አሁን ምን ተሻለ? ምን አድርግ ነው የምትይኝ?
የሚሻለውማ ወንድሜ እቺን ከሀዲን ሴት ፍታትና ያቺን ሁለተኛ ብለህ ያስቀመጥካትን ሴት አግባ እያልኩክ ነው።
እባክሽን እህቴ ስንቴ ነው ደግሜ ደጋግሜ የምነግርሽ? እኔ ከእሷ ጋር ምንም አይነት ግንኙነት የለንም። ሁለተኛ ሚስት አድርጌ አገባሻለሁ ያልኩትም የውሸት ነው። እንደ ሁለተኛ ሚስት act እንድታደርግ ብዬ ነው። ምንም ነገር በመሀላችን የለም። እንዴት ብዬ ነው ማገባት እሷን? ምንድን ነው እያወራሽ ያለሽው?
እሷ ትወድሃለች እኮ፣ በጣም ነው የምትወድህ። ቆይ አንተ ለምንድን ነው እምቢ የምትለው? እሷ አንተን አግብታ ደስተኛ ትሆናለህ እያልኩ እኮ ነው። አንተን ማግባት ትፈልጋለች ልጅቷ። ስለዚህ አግባትና ደስተኛ ሁን። እችን ከሃዲን ደግሞ ፍታት። ለአንተ አትሆንም፣ ለአንተ አትሆንም እያልኩ እኮ ነው። ለእኛም ለቤተሰብም ጥሩ አይደለችም፣ ለስማችን እንዴ እኛም እኮ እየተሰቃየን እኮ ነው ያለ ነው። የእኛ ስቃይ ለምንድን ነው የማይታይ? ቆይ አንተ
ማን ደስተኛ እንደሚሆንና እንደማይሆን ማንም አያውቅም በትዳር ውስጥ። ትዳር እንደዚህ ቀላል አይደለም። በጣም ከባድ ፈተና ይፈልጋል። ከባድ ትዕግስት ይፈልጋል ትዳር ውስጥ። አየሽ፣ ደስታን የምትፈጥሪው በራስሽ ነው እንጂ ወደደችኝ ብዬ ስላገባኋት ደስተኛ ላልሆንም እችላለሁ። እና ስለዚህ የእሷን ልጅ ጉዳይ እባክሽን በቃ እኔ ጭንቅላቴን አትበጥብጪው። ጭንቅላቴም እንደዚሁ ተበጥብጧል።
እንዴ እኛም እኮ እየተሰቃየን እኮ ነው ያለ ነው። የእኛ ስቃይ ለምንድን ነው የማይታይ? ቆይ አንተ
እንዴት አይታየኝም?
እና ፍታታ በቃ መፍታት ለምንድን ነው የሚከብድህ? ቆይ
መፍታት እንደዚህ ቀላል አይደለም። ግን እያንዳንዱ ትዳር ውስጥ ችግር በተፈጠረው ቁጥር ፍቺን እንደ አማራጭ መያዝ የለብንም። መታገስ አለብን፣ መቻል አለብን። ምናልባት ምን ሆና እንደሄደችስ በምን አውቃለሁኝ እኔ? ምን ገጥሟት እንደሆነስ በምን አውቃለሁ?
ልጅቷ እኮ አንተን ትታ ሌላ ወንድ ጋር ነው የሄደችው። ይሄ አይታወቅህም እንዴ? ወይስ የሆነ ነገር አድርጋሃለች እንዳይታይክ? አይንህን ጋርዳለች እንዴ? ልብህን፣ አረ ልብህን ሁላ ጋርዳለች። ምንም አይታይህም። አንተን ቤት ጥላ ስትሄድ ወደ ውጪ።
ከዚህ በፊት ሌላ ወንድ ጋር ኮብልላ ሄዳለችና ዛሬም ሌላ ወንድ ጋር ኮብልላ ሄዳለች ነው የምትይኝ። እሱን ግን እርግጠኛ መሆን አልችልም።
ከዚህ በላይ ወይስ ወንዱን ይዛ ቤት እስክትመጣልህ ድረስ ነው እዛኔ ነው የምታምነው?
ተይ እህቴ፣ ግፍ አትናገሪ። እቺ ልጅ ትላንትና ተጸጽቻለሁ፣ በጣም በቃ ጸጸት ተሰምቶኛል፣ እባክህን ይቅር በለኝ ብላ ተለውጣ እንደዛ ስትንከባከበኝ የነበረችው ሚስቴ ድንገት ተነስታ ወጣች። ምን ገጥሟት እንደሆነ በምን አውቃለሁ? ምን እንደሆነችስ፣ ምን እንደገጠማት ምንም የማውቀው ነገር የለኝም። ዝም ብዬ ተይ እህቴ፣ ግፍ አትናገሪ።
እኮ ሚስት ተቀይራ ያንተ ሚስት እኮ አንተን ቤት ጥላ እኮ ነው ወንድ ጋር ሄደችው። ወንድን ተከትላ እኮ ነው የምትሄደው።
እባክሽን እህቴ እስቲ ትንሽ ጊዜ ላስብበት። በቃ ጭንቅላቴ ሊፈነዳ ነው። ጭንቅላቴ ሊፈነዳ ነው።
እኔ የምመክርህን ነገር እስቲ ስማኝ። እንደ እህትነት እኮ እየመከርኩ ነው።
ያቺን አግባት፣ ከሷ ጋር ደስተኛ ትሆናለህ። ወይ መደሰት አትፈልግም እንዴ? ወይስ በትዳር መሰቃየት ነው የምትፈልገው? ለምን እኔ የምልህን ማሰማው? ወይ ለምን ራስን አታይም እንዴ?
እኔ ያው ምንም ነገር ማለት አልችልም። ምንም የምለውም ነገር የለኝም። በቃ አሁን ጭንቅላቴ ናላ ይዞሯል። አሁን
ብትታረቁ ራሱ አንተ ደስተኛ ብትሆን ራሱ እኛ በሷ ደስተኛ አይደለንም። አንተ ረሳኸው እንደ እሷ ያደረገችህን ነገር እኛ አልረሳንም በጭራሽ። ለቤተሰብ አታስብም? ለእኛ አታስብም እንዴ? እሷ ያደረገችህ ሁሉ ነገር እኮ እኛ እያየ ነው ባላየ ማለፍ አንችልም። ምን ያህል ብትለወጥ ራሱ የሰራችው ነገር እንድረሳ አያረገንም።
አውቃለሁኝ እናንተ የቤተሰብነታችሁ ነው እየተናገራችሁኝ ያላችሁት። ይቅርታ አድርጊልኝ እህቴ። እኔ የሆነ ነገር ቢገጥማት ነው እንጂ ተጸጽታ ጥሩ ሚስት ሆንልሃለሁ ብላ ያን ሁሉ እንክብካቤ ስታደርግልኝ የነበረችው ሚስቴ፣ እንደዛ ተቀይራ የነበረችው ሚስቴ በድንገት ከቤት ወጥታ ስትሄድ እንዴት ብዬ ልቀበል? የሆነ ነገር ገጥሟት ምን አጋጥሟት እንደሆነስ በምን አውቃለሁኝ እኔ? ከሃዲ ነሽ ብሎ ብቻ መደምደም ባለፈ ነገሩ አይከብድም
እኮ። ሚስት ተቀይራ፣ ሚስት መቼም አትቀየርም።
እባክሽን እባክሽን በቃ እህቴ አውቃለሁ፣ ለእኔ አስበሽ እንደሆነ አውቃለሁ ይሄን ሁሉ ነገር የምትይው፣ ግን please ስለ ልጅቷም ጉዳይ ከዚህ በኋላ ምን እንድታነሽብኝ አልፈልግም። እኔ አሁን እሱን የማስብበት ጊዜ ላይ አይደለሁኝም። እኔ አይደለም ሁለተኛ ሚስት ላገባ ይቅርና አንደኛዋን ሚስት ራሱ እንዴት አድርጌ መያዝ እንዳለብኝ ገና አልገባኝም።
ፍታታ፣ እያሰቃየች እኮ ነው ያለው። ለምን አትፈታትም? ፍቺ ለምን ይከብድሃል? ቆይ አንተ መሰቃየት ነው ደስታክ? እያሰቃየች መኖር ነው ደስታክ?
በቃ በዚህ ጉዳይ ባላወራ ደስ ይለኛል።
አግብተህ ሌላ አግብተህ መደሰት አትፈልግም እንዴ? እኛንስ ማስደሰት አትፈልግም? እቺ ላንተ አትሆንም እያልኩ እኮ ነው።
አሁን ስራ ረፍዶብኛል፣ መሄድ አለብኝ።
እንዲህ መሸሽ መፍትሄ አይሆንም ወንድሜ። እየመከርኩ እየነገርኩ እኮ ነው።
ማነው?
እኔ ነኝ። ሰላም አለይኩም።
ምን ፈለግ?
ባለቤቴ ልጅ።
ምን አገባ? ምንድን ነው የፈለገው?
ቢያንስ ካለች አንዴ ላውራት።
የለችም። ጨረስክ?
አይ ቢያንስ እሺ፣ አንተ እንኳን አንዴ አውራኝ።
ምንድን ነው የማወራ? ምን አለ እኔ እናንተ የምናወራው ነገር? ያን ሁሉ ነገር ከፈጸምክ በኋላ ላውራ ስትል ትንሽ አታፍርም?
በእርግጥ ሳላፍር ቀርቻለሁ፣ ግን የተፈጠረው ነገር እንኳን ቢያንስ ለአንተ እንኳን ላስረዳ፣ እሷን ባላገኛት።
ምንድን ነው የምታስረዳኝ ነገር?
አጥፍቻለሁ፣ አውቃለሁ፣ ጸጽቶኛልም። ግን ቢያንስ የተፈጠረው ነገር እንኳን እንዳስረዳ ጊዜ ስጠኝ።
ጸጽቶኛል፣ ይቅርታ ማለት ነው?
አዎ።
በጣም ትገርማለህ። ግን ያን ሁሉ ጥንቅጥ ያን ሁሉ ሽብር ከፈጠርክ በኋላ ዛሬ እዚህ ደጄ ላይ መጥተህ ይቅርታ ለማለት ስትል ትንሽ አታፍርም?
ያሳፍራል። በእርግጥ እኔም ሳይከብደኝ ቀርቶኛል ቀርቻለሁ። ግን አንዴ እንኳን ጊዜ ስጠኝ፣ አንዴ እንኳን አዳምጠኝ።
እና አሁን ተጸጽተህ ነው የመጣኸው?
አዎ፣ በጣም ከብዶኝ የመጣሁት።
እሺ እሰማሃለሁ፣ ግን ቀጥታ መናገር የምትፈልገውን ፍሬ ነገሩን ብቻ እንድትነግረኝ ነው የምፈልገው።
ችግር የለውም። አንተ ብቻ ጊዜ ስጠኝ እንጂ ችግር የለውም።
እሺ ና ግባ።
የዚህ ድራማ የክብር ስፖንሰር አፊያ ሶሉሽን ሴንተር።
እሺ ልሰማ ዝግጁ ነኝ።
ይኸውልህ በእርግጥ ልክ ነህ። እንዳስከፋውም እሷንም እንዳስከፋው ታውቃለሁ። እዚህ ቦታ ራሱ ስመጣ በጣም እየከበደኝ ነው። ነገር ግን ግዴታ በቃ ሰላም የህሊና ሰላም ስላጣሁኝ ነው በቃ ደፍሬ እንኳን መጥቼ ዛሬ ላወራ የፈለኩት።
እሱን በር ላይ ነገርከኝ አይደለም? እባክህን መናገር የምትፈልገው ነገር ንገረኝ። ስራ አለብኝ።
ይኸውልህ በእርግጥ እኔና ባለቤት በጣም እንዋደድ እንፋቀርም ነበር።
እሱ ልትነግረኝ ነው የመጣኸው?
ቢያንስ ሀሳቤን እንኳን አስጨርሰኝ።
ያው ለመጋባትም አስበን ነበር። ነገር ግን እናትየው እኔና እሷ እንዳንጋባ ብዙ ነገር ስታደርግ ነበር። ያው ያደረገችውም ነገር ተሳክቶላታል።
በምን ምክንያት ነው እናትየው እንዳትጋቡ ያደረገችው? ማለት የምትወዳት ከሆነ ትወድህ ከነበረ እናትየው ምን ምክንያት ቢኖራት ነው? ለምን ልትለያያችሁ ፈለገች? ከወደድካት ከወደደች እናትየው ለምን ልትለያያችሁ ፈለገች?
ሰላት አይሰግድም በሚል ምክንያት።
ኧረ ጉድ! አፍ ላይ እንዴት ቀላል ነው እባክህ። ሰላት አይሰግድም በሚል ምክንያት ሰላት አለመስገድን በጣም ቀላል ምክንያት አደረከው አይደለም? ቢገባህ ኖሮ በጣም ትልቅ ምክንያት ነው። ከዚህ በላይ ትልቅ ምክንያት ከየት ይምጣልህ? ሰላት አለመስገድህ እኮ ከትልቅም ትልቅ ምክንያት ነው። እናትየው ትክክል ነች። ሰላት ለማይሰግድ ሰው ልጄን አልሰጥም ማለቷ እናትየው ትክክል ነች። አይደለም ሰላት አለመስገድ ይቅርና አግብታት እንኳን ሰላት እንደማትሰግድ እናትየው ብታውቅ የማፋታት ሁሉ መብት አላት። ሸሪዓው ራሱ ይፈቅድላታል። ግን አንተ ቀለል አድርገህ ታወራዋለህ። ሰላት አለመስገድ ምናምን።
በእርግጥ ልክ ናት። ግን ቢሆንም ግን በዛ ልክ ሞራሌና ህሊናዬ የሚነካኝን ንግግር መናገር አልነበረባትም።
ምን ብላ ነው የተናገረች? እሷም ትክክል ነች በእኔ በኩል። የእናትየውን ቃል ተቀብላ ሰላት የማይሰግድ ሰው አላገባም ማለቷ እሷም ትክክል ነች። ግን ምንድን ነው ሞራል የሚነካ ቃል ሌላ ጊዜ?
ሰላም አለይኩም።
ወአለይኩም ሰላም።
ደህና ነህ?
እንዴት ነሽ?
ቆይ ለምንድን ነው የፈለግከኝ?
አንቺ ደግሞ እንደማያውቅ ሰው ለምንድን ነው የፈለግከው ስትይ አይከብድሽም?
እሺ ምንድን ነው?
በጣም ነው እኮ የምወድሽ።
ቆይ መውደድ ብቻውን ምን ያደርጋል?
እሱማ ልክ ነሽ፣ ብቻው ምንም አያደርግም።
እየቀለድክ ነው እንዴ?
መች ቀለድኩ? ያው አበባ ሰጠሁሻል እንዴ?
ወደዛ አድርግልኝ። እኔን ከመውደድ በላይ አላህን ወደህ ቢሆን ኖሮ የኔ ምን የመሰለ ህይወት ይኖረን ነበር፣ ልጅም ይኖረን ነበር። ግን አንተ በጭራሽ ለዛ ፈቃደኛ አይደለህም።
ጀመረሽ ደግሞ አንቺ።
አዎ ስለ ሰላት ሲወራ እኔ ሁሌም ጀመረሽ አይደለም የምባለው።
እሱንማ አንድ ቀን እኮ ጓደኞቼ ስለይ ጀመር ይሆናል።
ሞት ሲለያየህ ነው። ቆይ ሞት እስኪለያየህ ነው የምትጠብቀው? ሞት ከለየህ ደግሞ ሰላተል ጀናዛ እንኳን የሚሰገድብህ አይመስለኝም። ለማንኛውም ሰላትህን ስትጀምር መተህ ታናግረኛለህ፣ ካልሞትክ ማለቴ ነው። ቆይ አንተ ለምንድን ነው የምትጨቀጭቀኝ? በአንተ ምክንያት ገብቼ እንኳን መውጣት አልቻልኩም እኮ። አሁን አንዴ የነገርኩ። ቆይ ምን አድርጊ ነው የምትለኝ?
የኔ ቆንጆ አልተረዳሽኝም እኮ።
እንዴ? ቆይ ምኑን ነው የማልረዳ? እየነገርኩህ አይደል እንዴ?
በጣም እኮ ነው የማፈቅርሽ። ደግሞ በዛ ላይ እኔ አንቺን ለማግባት ነው የምፈልገው።
አንተ ግንባርህን ለአላህ ዝቅ እስካላደርክ ድረስ መቼም ቢሆን አላገባህም።
እና የመጨረሻ ውሳኔሽ ነው?
አዎ። እንኳን እኔ እንዳንተ አይነቷ ቦዘኔ ራሱ ካንተ የተሻለ ሰው ነው የምትፈልገው። ገባ?
እኔም ቦዘኔ ያን ቀን ደግሞ አትርሺ። አንድ ቀን በእጅ አስገብቼ የኔ አደርግሻለሁ። እንዲህ ብላ ነበር ህሊናን የቆሸሸችው። በዚህ ምክንያት ነው እኔም እሷ የኔ መሆን እንደምትችልና ህይወታም የተሳከለ እንዳይሆን የፈለኩት። የኔ መሆን እንደምትችል ማሳየት ነበር፣ አድርጌዋለሁ። ለማንኛውም እዚህ ተከራይቼ ነው ማኖርሽ ብያት ነው ስለማልፈልጋት ብቻ እንዲሁ የተውኳት። ለአንተም ቢሆን ትጠቅማለች ብዬ አላስብም።
አንደኛ ቀጣፊ የሚለውን ስድብህን አቁመው። ሁለተኛ ግን እርግጠኛ ነህ የኔ ባለቤት እዚህ ቤት ነው የምትኖረው አሁን ያለችው?
ለአንተ ስለማትሆን እኮ ነው ጥላ ሄደችው። ይሄን ያህል ለምን ትቆረቆርላታለህ?
ይኸውልህ
እኔ እንኳን ምንም ስለማልፈልጋት ነው ለሰራችው ጥፋት ቅጣት መቀጣጫ እንዲሆናት እዚህ ባዶ ቤት የተውኳት። ካላመንክ ደግሞ ገብተህ ማንኳኳት ትችላለህ።
ምንም አያስፈልግም። ለአንተ አልሆነችም ማለት ለእኔ አልሆነችም ማለት አይደለም። በእኔ ጫማ ውስጥ ሆነህ ማሰብ አትችልም። ጀግና፣ የተሸነፈን መግደል ጀግና። ምናልባትም ስለወደደች ይህን ሁሉ ነገር አድርጋ ሊሆን ይችላል። ስላፈቀረች ከአንተ ላለመለየት ብዙ መስዋዕትነት ከፍላ ሊሆን ይችላል። ያ ደግሞ እሷ መጥፎ ሴት አያሰኛትም።
አንተ ግን ስትፎክር ነበር አይደለም? ቢሆንም እንኳን የተናገረችን ነገር ለበቀል የሚያነሳሳ ነገር አይደለም። ቢገባህ ኖሮ የተናገረችበት መንገድ ትክክል ላይሆን ይችላል እንጂ አንተን ወደ ሰላት እንድትመለስ፣ ሰላትን እንድትሰግድ፣ ወደ አላህ ፊትን እንድትመልስ ማድረጓ ለምን ለበቀል እንዳነሳሳ በጭራሽ ሊገባኝ አልቻለም። እስቲ አንድ ነገር ልጠይቅህ።
እሺ።
ሰላት ካልሰገድክ አላገባም ያለችህን ሴት፣ ፊትህን ወደ አላህ ካልመለስክ፣ ለአላህ ካልተገዛህ አላገባህም ያለችህን ሴት መበቀልህ ነገ አላህ ፊት ስትቆም ምንድን ነው የሚሆነው መልስ? ሰላት ስላልሰገድኩኝ፣ ሰላት አትሰግድም እና ሰላት ስለማትሰግድ አላገባህም አለችኝ፣ ለዛ ብዬ ተበቀልኳት ብለህ ነው መልስ የምትሰጠው? ከአላህ ጋር ከሆነ ጦርነት እየገጠምክ ያለው። አንተ ወደ ሰላት እንድትመለስ፣ አንተ ወደ አላህ ፊትህን እንድትመልስ መናገሯ እኔ ስህተት ነው ብዬ አይታየኝም። እኔ ነግሬሃለሁ። ምናልባት የተናገረችበት መንገድ ልክ ላይሆን ይችላል። የተናገረችው ነገር ግን ስህተት ነው ብዬ አልልም። ምክንያቱም አየህ፣ ሰላትን አትሰግድም አንተ። ሰላት አትሰግድም ማለት ደግሞ አንተ ሰው አይደለም፣ ሙስሊም አይደለም አንተ። ከዛም በላይ ነገር ብትናገር ይገባታል እሷ። ምክንያቱም ትወድ ነበረ፣ ታፈቅር ነበረ። ከአንተ ጋር ለመኖር እናቷን ሁሉንም እኔን ሳይቀር አስቀይማኛለች። ላፈቀረችው ነገር፣ ለወደደችው ነገር ጥግ ድረስ እየሄደች ነበር። ምንም እንኳን አካሄዷ ትክክል ባይሆንም ብልህ ሰው ከስድብ ውስጥ ምክርን ያወጣል። ብታውቅ፣ ብልህ ብትሆን ኖሮ የተናገረች ቃል ጥሩ ምክር ነበረ ለአንተ፣ ጥሩ ምክር የሆነ ነበረ። አንተ ግን ይሄን ጊዜያዊ የሆነ ነገር ትተህ ከአላህ ጋር ጦርነት ገጠምክ። ስለዚህ አላህን አልቅሰህ ይቅርታ ጠይቅ። አሁንም ለተውበት ጊዜ አለ።
በእርግጥ አንተ ልክ ነህ። በሰዓቱ እኔ እንደዚህ የማሰብ ህሊናውንም ሞራሉንም አልነበረኝም። አሁን ግን ቢያንስ እሷ ኖራ አንተንም እሷንም ይቅርታ በጠይቃችሁ ደስ ይለኛል።
አሁን ለማንኛውም የመጣኸው ለይቅርታ ከሆነ የኛ ይቅርታ ማለት አይደለም ዋናው ነገር። አላህን ከልብህ አልቅሰህ ይቅርታ በለው። እኔን ከጠየከኝ ከልቤ አፉ ብያለሁኝ። እኔ የባለቤቴን ጉዳይ ግን አላውቅም።
ስትለኝ የእሷን እንጃ ስትለኝ ምን ነው? የት ነች?
እድሜ ላንተ።
ምን ሆነች?
ባለቤቴ ቤት የለችም። ቤቱን ጥላ ሄዳለች። አየህ፣ አንተ ትናንትና የሰራው እነኛ ድርጊቶች ዛሬም ድረስ እኔን አልለቀቁኝም። የት እንደሄደች አላውቅም። የት እንዳለችም አላውቅም። የሆነ ነገር ብትሆን ለሚደርስባት እያንዳንዷ ነገር ግን እመነኝ ከህግ ተጠያቂነት እንኳን እንደማትድን አስረግጬ እነግርሃለሁኝ። እኔ እንደ ሰውኛ አዎ አፉ በለኝ ብለኸኛል። ስለ አላህ ብዬ ከልቤ አፉ ብያለሁኝ። እኔ ጨርሻለሁ። ከጨረስክ መሄድ ትችላለህ።
እሺ፣ አመሰግናለሁ። ቢያንስ የተወሰነ ቢሆን አቅልለልኛል። ስላዳመጥከኝ ከልብ አመሰግናለሁ። ይቅርታም ስላደረክልኝ።
የኔ ውድ ላንተ ነው።
ትልቅ ለውጥ ነው። ማሻአላህ።
ወደድከው?
በጣም።
በዚሁ አጋጣሚ የሆነ ነገር ልጠይቅ ነበር።
የፈለግሽውን መጠየቅ ትችያለሽ።
ከኔ ያጣኸውን ፍቅርና እንክብካቤ ልሰጥህ ዝግጁ ነኝ።
የኔ ቆንጆ፣ እኔ እኮ መጀመሪያም ስፈልገው የነበረው እሱን አይደል እንዴ ታዲያ?
እሱን የምትፈልገው ከሆነ ለምንድን ነው ታዲያ የምታገባት?
እና ማግባት የለብህም እያልሽኝ ነው?
አዎ፣ እኔ በጣም ጥሩ ሚስትና አንተ እንደምትፈልጋት ሴት እሆንልሃለሁ። አንተ ብቻ እድሉን ስጠኝ።
እሱን እንኳን ማድረግ የምችል አይመስለኝም።
ቆይ ለምን?
አስበሽዋል? ልጅቷን አገባሻለሁ ብያት እሷም ያገባኛል ብላ በተስፋ እየጠበቀችኝ ልቧን መስበር አልፈልግም።
የኔስ ልብ ሲሰበር አያሳዝንህም?
እንደዛ እንኳን አይመስለኝም። ለማንኛውም አመሰግናለሁ ለዚህ።
ቆይ እኔ ከዚህ በላይ ምን ላድርግ? ራሴን ዝቅ አደረግኩ፣ አዋረድኩ፣ ውስጥ ያለኝን ነገር በሙሉ አራገፍኩኝ። እሺ በዚህ ሁኔታ ካላመነኝ እንዴት ነው ያለኝን ስሜት እንደተቀየረ ላሳምነው የምችለው? ምን አይነት ድርቅና ነው? ሰው እንዴት እንደዚህ ዝም ብሎ የሰው ቤት ይቀመጣል? አታፍርም እንዴ?
ተጫዋች አይባልም እንዴ? እንግዳ ተጫዋች ይባላል እኮ።
ቆይ እኔ የምልሽ ምን አይነት ድርቅና ነው? ቁጭ ብለሽ አትጠብቂው ሂጂ አላልኩሽም እንዴ?
እኔ እዚህ ቤት ስመጣ ይደብርሻል አይደል?
ለምን አይደብረኝም? ሁለተኛ ሚስት ሆነሽ ልትደረቢብኝ አይደል እንዴ? በዛ ላይ ምንም ነገር ሳታፍሪ እዚህ ቤት ትመላለሻለሽ፣ ኒካ እንኳን ሳይኖርሽ ክብርሽም እንኳን የለሽም እንዴ? ቢያንስ ቢያንስ እዛው ኒካ ይሰርልሽና ወይ ቤት ይከራይልሽ ወይ እንደፈለገ ያደርግሽ። አላቅም ብቻ እኔ እዚህ አይንሽም ማየት አልፈልግም።
ግን የምር ባልሽን ትወጂዋለሽ?
ምን አገባሽ?
እውነቴን እኮ ነው። ትወጂዋለሽ?
ቆይ አዎ እወደዋለሁ፣ ግን ደግሞ ቆይ የኔና የአንቺን ፍቅር ለማነጻጸር ነው ለማላገጥ ነው?
መወደድ የሚገባው ሰው ነው። ባልሽን ተንከባከቢው።
ስለ መንከባከብ እና መወደድ የሚገባው ሰው ምናምን ብለሽ ማውራትሽን ትተሽ ማላገጥሽን ትተሽ ብትወጪልኝ አይሻልም ነው ወይስ በዚህ በአጭር ጊዜ ወደሹ ነው እንደዚህ መወደድ የሚገባው ሰው ነው እሱ ለኔ እየነገርሽኝ ነው?
አይደለም፣ እንደዛ አይደለም። ይኸውልሽ ከዚህ በፊትም እኔና ባለቤትሽ ምንም አይነት ግንኙነት የለንም። ያን ሁላ ነገርም ያደረግነው አንቺ ወደ ትዳርሽ እንድትመለሽ ብለን ነው።
ኦ አይደል? ኧረ እባክሽ በጣም ብዙ አወራሽ። አንዴ ምንም የለንም፣ አንዴ ተንከባከቢው። ምንድን ነው ቆይ ችግርሽ? ምንድን ነው ማውራት የፈለግሽው? ሚስቴ ናት ብሎ ቤት ድረስ ሲያመጣሽ ሽቶ ምናምን እህቴ ምናምን ስትይና ስትመናቀሪ አልነበር እንዴ? ቆይ እያላገጥሽብኝ ነው እንዴ ያለሽው? እሱ ሁሉ ውሸት ነው ልትይኝ ባልሆነ።
አዎ ውሸት ነው። ይህ ሁላ ነገር ያደረግነው አንቺ ወደ ትዳርሽ እንድትመጪ ነው።
ቆይ የምርሽ ነው?
የምሬ ነው አልኩሽ። አንቺ ወደ ትዳርሽ እንድትመለሽ ብለን ነው ይህን ሁላ ነገር ያደረገው።
ምንም እኔ ግራ እያጋባሽኝ ነው ያለሽው። ጥሩ ሁኚ መጥፎ ሁኚ ምኑን ከምን እንደሚይዝልሽ ሁሉ አላውቅም።
ይኸውልሽ አሁን ላታምኚኝ ትችያለሽ፣ ግን እውነቱ ይሄ ነው። ምንም አላሽውሽም እኔ።
የምርሽን ከሆነ በጣም ደስ ብሎኛል። አላቅም የሆነ ማላውቀው ስሜት እየተሰማኝ ነው። ውሸቷን ነው እውነቷን ነው ደስታ ይሁን ሐዘን እየተሰማኝ ያለው እንደሆነ አላቅም። የምሬን ነው። ይሄን ትዳር ስለታደግሽልኝ በጣም ነው የማመሰግነው።
አብሽር፣ ምንም አይደለም።
ማለቴ እኔ በዚህ መንገድ ከና አልጠበቅኩትም ነበር። የምርም ይሄ ትዳር እኔ ያስፈልገኝ ነበር። የምርም ከባሌ ጋር አንድ ላይ መሆኔ ይሄ ትዳር በስርዓት ያስፈልገኝ ነበር።
ማሻአላህ ዛሬ የምር በቃ በጣም ነው ደስ ያለኝ። ቤቱ ምናምን በጣም ፏ አድርገሽዋል፣ ቡናውም ሁሉ ነገር።
እኔም በጣም ደስ ብሎኛል። ይቅርታ ስላረክልኝ በጣም ደስ ብሎኛል። ከዚህ በኋላ ኢንሻአላህ በስርዓት ነው የምንከባከብህ። በደንብ ነው ሚስት መሆንልህ። አንተ እንደምትፈልገው ነው መሆንልህ።
እኔስ የምፈልገው ይህንን ነበር። አይሽ መታገሴ መጨረሻ ላይ ይኸው ለዚህ አበቃኝ። ምንጊዜም ይሄ በትዳር ላይ ብቻ ሳይሆን በሌላ ህይወታችንም ውስጥ እኮ ትዕግስት በጣም አስፈላጊ ነገር እኮ ነው። ሰብር ማድረግ በጣም አስፈላጊ ነገር ነው። አየሽ፣ አልሐምዱሊላህ ረቢል ዓለሚን።
ውዴ ምን እንደሆነ ታውቃለህ? እኔ እኮ በጣም እድለኛ ሴት ነኝ። ልብህ በፍቅር የተሞላና ልብህ ልበ ወርቅ የሆነ ባይሆን ኖሮ ያን ሁሉ በደሌን እንዴት ታልፎ ነበር? ይሄን ባህሪህም መቼም ቢሆን እንዳትተወው እሺ? መቼም እንዳትተወው።
እኔ እኮ ነግሬሽ ነበረ ከዚህ በፊት ትዕግስት ፍሬዋ ጣፋጭ ነው። ማድረግ ያለብኝን ነገር ነው ያደረግኩት። ይህን ሁሉ ነገርም ደግሞ ያደረግኩት አንቺንም ወደ ተውበት እንድትመለሺ እንጂ ጥፋት ሳታጠፊ ቀርተሽ አይደለም። እርግጥ ነው ጥፋቱን ያደረግሽው በሌላ ነገር ተገፋፍተሽ ሊሆን ይችላል። ቢሆንም ግን ይሄን ያክል ልበ ወርቅ ነህ ይሄ ሁሉ ሙገሳ የሚገባኝ ሰው አይደለሁም።
ደግሞ እኔ በጣም እድለኛ ሴት ነኝ። አንተም በማግባቴ በጣም እድለኛ ሴት ነኝ።
አንቺም እኮ መልካም ሴት ነሽ። ምናልባት ጊዜያዊ ነገሮች እንደዛ አድርገውሽ ሊሆን ይችላል እንጂ ውስጥሽ ክፋት እንደሌለ እኮ አውቃለሁ። የሰው ልጅ ክፋት ከውስጡ ሲመጣ ነው መጥፎ የሆነው እንጂ ጊዜያዊ ክፋቶች ሰዎች እኛ ላይ በሚፈጽሙት በደል ያንን ምክንያት አድርገን ስንነሳ ምናልባት ክፉ አንባልም። አስበን አቅደን ከውስጣችን ሰውን ለመጉዳት ብለን የምናወጣው ክፋት ግን ያ ነው ክፋት የሚያስብለን። አንቺ ግን ክፉ ሰው አልነበርሽም።
አይ
ይሄን ያክል ራስሽንም በጸጸት እንድትጎጂም አልፈልግም።
በጸጸት መጉዳት ፈልጌ እንኳን ሳይሆን እኔ ያጠፋሁትን ጥፋት አስቤ ልብህ ምን ያህል ወርቅ እንደሆነ ነው የተረዳሁት። አንተ እኔን ይቅር ባትለኝና ነገሮች እንዲስተካከሉ ባታደርግ ኖሮ አስበኸዋል ምን አይነት ህይወት እንደሚኖረን? ምን ያህል ታጋሽ ሰው እንደሆንክ ሳስበው በጣም ደስ ይለኛል።
አብሽሪ፣ እኔም አንቺ እንዳልሽኝ በዛ ቦታ ላይ ለመቆየት እሞክራለሁ። ባህሪዬን አብሮኝ የተፈጠረ ነው። ልቀይረው ብል እንኳን የማልቀይረው ነገር ነው። ለማንኛውም ደስ ብሎኛል።
ቡናህን አጣጥምና ዱዓ አድርግልን። መልካም ትዳር እንዲኖረን ዱዓ አድርግልን።
አንቺም ዱዓ አድርጊ።
እሺ።
የዚህ ድራማ የክብር ስፖንሰር አፊያ ሶሉሽን ሴንተር ሲሆን ማስታወቂያውን ተከታትለን እንመለስ።
አፊያ ባህላዊና መንፈሳዊ ሕክምና በከፍተኛ ላቦራቶሪ በመታገዝ ለተለያዩ ህመሞች በአላህ ፍቃድ መድኃኒቶች አዘጋጅቷል። ለነርቭ፣ ለስኳር፣ ለኩላሊትና ለልብ ህመም በቂ የህክምና አገልግሎትና በብቁ ባለሙያዎች የተዘጋጁ መድኃኒቶች እናቀርባለን። ለመንፈሳዊ በሽታዎች በሃይማኖታዊ እውቀትም ሆነ በባህላዊ ሕክምና ስመጥር በሆኑ ሐኪሞቻችን የጭንቀት፣ የሲህር፣ የአይንናስ፣ የጂንና ተያያዥ ለሆነ የመንፈስ መረበሽ ችግር በአላህ ፍቃድ የመድኃኒት አቅርቦትና የምክር አገልግሎት እንሰጣለን። ከሀገር ውጭ ያላችሁ ሸሪዓውን መሰረት ያደረገ ሕክምና ለማግኘት ዘውትር በስራ ሰዓት ይደውሉ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ እና የተከበራችሁ የዳንያ ቲዩብ ቤተሰቦች፣ እኛ ዳንያ ቲዩቦች ነን። እኛ ዳንያ ቲዩቦችን መርጣችሁ ስለተቀላቀላችሁ እናመሰግናለን። ሀሳብ አስተያየት ካላችሁ አቅርቡልን። እንዲሁም ደግሞ like፣ subscribe፣ share ማድረጉን እንዳትረሱ። ቆይታችሁን ከኛ ጋር ስላደረጋችሁ ምስጋናችን ከልብ ነው።